ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ ፊት ለፊት አሁን ጀምሯል። የዛሬው ዝግጅቴ ቆይታውን የሚያደርገው ከትግራይ ክልል ጋር በተገናኘ ይሆናል። ትግራይን አስመልክቶ አንዳንድ ሀሳቦች ላይ ውይይት ለማድረግ አቶ ሙሉብርሃን ኃይሌን ጠርቻለሁ። እሳቸው ፖለቲከኛ ናቸው። አጠቃላይ እንግዲህ ክልሉን በተመለከተ ቆይታ የምናደርግ ይሆናል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝኩ ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር ዝግጅቱን እየመራው ቆያለሁ። አብራችሁን ቆዩ። አቶ ሙሉብርሃን ጥሪዬን አክብረው ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዝከኝ ከልብ አመሰግናለሁ።
እሺ፣ አሁን እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት የዛሬው ቆይታችን የሚሆነው ትግራይን በተመለከተ አጠቃላይ ያለውን ሁኔታ እንደ ፖለቲከኛ የእርስዎን ምልከታ የምንጋራበት ነው የሚሆነው። ስለዚህ ወደ ውይይት የመጀመሪያው ሀሳብ እንሂድና በትግራይ ላይ ያለው ወቅታዊ ችግር ከህወሓት ቁጥጥር ውጪ የሆነ እየመጣ ነው የሚሉ አንዳንድ መረጃዎች እየወጡ ይገኛሉ። በዚህ ጉዳይ ላይ የእርስዎ እይታ ምንድን ነው?
መልካም። ወቅታዊ የትግራይ ሁኔታ ስናይ እጅግ የሚያሳዝን ወቅት ነው የትግራይ ህዝብ እያሳለፈ ያለው። እጅግ የከፋ የምግብ እጦት ችግር አለ፣ የሰላም እጦት አለ፣ አፈና አለ። ይሄን ስታስብ የትግራይ እጅግ ከባድ ነው። በቃላት ለመግለጽ ሁሉ ያስቸግራል። ይሄ የሆነበት ምክንያት ያው እንደሚታወቀው TPLF ይዞት በመጣ ስነ ሀሳብና አመራሩ ሲሄድበት በነበረ የፖለቲካ ስህተት ምክንያት የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ተነጥሎ መሰደጃም ሁሉ ያጣበት ጊዜ ነው ያለ እና ይህን ስታስብ እጅግ የሚያሳዝን ነው።
ትግራይ ውስጥ ያለ ችግር ከህወሓት ቁጥጥር ውጪ ወጥቷል እያሉ ሰዎች ሲያነሱ ከዚህ ከረሃብ ጋር በተገናኘ ሰዎች ራሳቸውን ማጥፋት ወዘተ የሚሉ ሀሳቦች ይነሳሉ። በምን ደረጃ መረጃ አሉት? እሱን እስቲ እንዳሰው መጀመሪያ ላይ።
አዎ፣ አሁን ምንድን ነው ትግራይ ስታስብ ወደኋላ መለስ ብለን የሰሜን እዝ ሲጠቃበት ወቅት የነበረበት ወቅትም ካየን የመከር ጊዜ ነበረ። የትግራይ ህዝብ እህል የሚሰበስብበት ጊዜ ነበረ። ወደ ጥቅምት ወር ነው መሰለኝ እርምጃው TPLF የወሰደው። ከዛ ጋር ተያይዞ እህሉም አልሰበሰበም። እንደገና ደግሞ ወደ ማያባራ ግጭት ጦርነት ነው ካመራ በኋላ። ከዚህ ጋር ተያይዞ እውነት ነው ይሄ አንድ አባት በግልጽ የታየው ለልጆቹ የሚሰጠውን ምግብ አጥቶ ልጆቼ በራብ ሲሞቱ ከማየት ይልቅ ልሰቀል ብሎ የተሰቀለበት ደረጃ ነው የደረሰው። ይሄን ስታይ ምን ያህል ህዝቡ ችግር ውስጥ እንደገባ ነው የምታየው። እና ችግሩ እጅግ ጥልቅ ነው። አሁን ከዚህ የትግራይ ህዝብ ከዚህ በፊት 77 ረሃብ ነበረ። ያኔ እንዲያውም መሰደጃ ነበር፣ ወደ ሱዳን ይወጣ ነበር ህዝቡ፣ ወደ መሀል ሀገርም ይመጣ ነበር። ደርግም እርዳታ ይሰጥ ነበር። አሁን ግን እጅግ አስቸጋሪ ነው። TPLF የመጀመሪያ የፖለቲካ እንትን ያልኩ አንደኛ የትግራይ ህዝብ ከሌላው የኢትዮጵያ ህዝብ የመለየት ስራ ነው የሰራ። ልዩነትን ፈጥሮ ከአጎራባች ክልል ህዝቦች እንዳይገናኝ አድርጎ እንዳይሰደድ እንኳ አድርጎ ነው ችግሩን በቃ ህዝቡ እጁን አግራጣጥፎ በርካታ በህይወቱ እያጣበት ያለ ጊዜ ነው እና ማሳያ ነው ይሄ እውነት ነው። ሰዎች ራሳቸውን እየሰቀሉ ነው፣ ራሳቸውን የሚያጠፉ በርካታ ናቸው። በዛ ላይ ደግሞ ስርዓቱን የሚቃወሙት ሰዎች ደግሞ በተለያየ አፈና በርካታ ወጣት እየታሰረ እየተገደለ እንዳለ ነው አሁን መረጃዎች የሚያሳዩ። እነዚህ የሚገደሉ ግን TPLF የሚነቅፉ ናቸው። እዚህ ችግር ውስጥ ህዝባችን የከተታችሁት እናንተ ናችሁ። ስለዚህ የአስተሳሰብ ለውጥ ልታደርጉ ይገባል፣ ችግሩን ፍቱት፣ ስልጣን ለህዝብ አስረክቡ የሚሉ በርካታ እዛ የነበሩ እነሱ የፈጠሯቸው ድርጅቶች ሳይቀር እነ ሳልሳይ ወያነ እነ ባይቶና ጭምር አመራሮቹ እየታሰሩ እየታፈኑ ነው ያለው አሁን። እሱ ብቻ አይደለም፣ army ራሱ ለሁለት ለሶስት ተሰንጥቆ ነው ያለ። ይሄ TDF የሚባል የነበረው በነ ጻድቃን የሚመራ ራሱ ህወሓት ከዚህ በኋላ ያበቃ ድርጅት ነው። ስለዚህ በህወሓት አስተሳሰብ ተመርተን ችግሮች ሊፈታ አይችሉም። ስለዚህ TPLF ስልጣን ለህዝብ ማስረከብ አለበት፣ ትግራይ ውስጥ የሽግግር መንግስት መደረግ አለበት የሚሉ በርካታ እስርና እንግልት እየደረሳቸው ነው ያለ። ስለዚህ TPLF አሁንም ከመጣበት አስተሳሰብ ምንም የቀየረው ነገር የለም። እንዲያውም በባሰ መልኩ እየዘቀጠ በአስተሳሰብም ቅድም እንዳልኩ በፖለቲካውም በማህበራዊም የበለጠ አሁን እጥፍ እጥፍ የሆኑ ኪሳራዎችን እየተከናነበ ያለበት ወቅት ነው ያለ። TPLF ትግራይ አብረህ ስታየው በዚሁ እንትን ያለው አሁን።
ምናልባት አሁን እርስዎ እየጠቀሱልኝ እንዳለው የትግራይ ኃይል ተብሎ እየተጠራ ያለው በጀነራል ጻድቃን የሚመራው፣ በዚህ በኩል ደግሞ በጀነራል ምግበይ እየተመራ ያለ ሁለት ቡድን እንዳለ ይታወቃል። እነሱ መካከል መለያየቶች አሉ። እርስዎም እየነገሩኝ ነው ያለው። የትግራይ ህዝብ ደግሞ ከዚህ ጋር በተገናኘ ያለው ይዞት ያለው አቋም ምን ይመስላል? ምናልባት እንግዲህ ይህን ሰፋ አድርጎ ለማየት ይልቅ እንዲቻል ከዚህ በፊት ምን ይባላል፣ ከትግራይ አካባቢ የመጣችሁ ፖለቲከኞች ብዙ ጊዜ የምትሉት የትግራይ ህዝብ ሌሎች ድምጾችን እንዳይሰማ ተገዷል፣ አፈና ተደርጎበታል፣ አማራጮች የለውም፣ እኛ እዚህ እንጮዋለን እንጂ እንዳይሰማ ነው የተደረገው የሚል ነገሮች አሉ። ረጅም ጊዜ የመሀል ሀገር ፖለቲከኞችም ከትግራይ የወጡ ፖለቲከኞችም የትግራይ ህዝቦች ይሄ ይሄ አማራጭ አለ የሚል ነገሮችን እየተናገሩ እንደቆዩ ያው መገንዘብ ይቻላል። እና አሁን በሰራዊቱ መካከልም እንዲህ አይነት ክፍተት አለ እያሉ እርስዎ እያወሩኝ፣ በጎን ግን የትግራይ ህዝብ አቋም ምንድን ነው አሁን ባለበት ሁኔታ?
አሁን ይሄ ምንድን ነው፣ የድርጅቱ መሰረት ዲሞክራሲም የለውም፣ እውነትም ላይ የተመሰረተ አይደለም። ስነ ሀሳቦች ሁሉ የ TPLF ካየኸው በልዩነት የተንጠለጠሉ ናቸው እና ልዩነቶችን በመፍጠር የቆየ ድርጅት ነው TPLF። በዚህ ሲቆይ በርካታ የትግራይ በድርጅቱ ውስጥ የነበሩ ታጋዮችም ጭምር ህዝብም ጭምር በ TPLF በዚህ በፖለቲካ የእነሱ እንትን ነው፣ ይሄ ሸፍጥ አለበት ፖለቲካቸው። በእነሱ በፖለቲካ ሸፍጥ የተደናገሩ በርካታ ናቸው። በዚህ መካከል እያለ የተወሰነ ጊዜ ሊሄዱ እንደሚችሉ ግልጽ ነበረ። ሙቀት ነበረ። ታውቁ TPLF በፈጠረው ልዩነት ሙቀት ነበረ። ይሄ ጩኸቶች ነበሩ፣ በርካታ ጩኸቶች የ TPLF በካድሬዎቹ በዲጂታል ወያኔ አማካኝነት የሚነዙ የውሸት ፕሮፓጋንዳዎች ነበሩ። መሰረተ ቢስ የሆኑ፣ ረጋ ብለህ አስተውለህ ካያቸው ውሃ የማይቋጥሩ፣ ካለው ነባራዊ ሁኔታ ከትግራይ ችግር አንጻር መፍትሄ ሊያመጡ የማይችሉ ግን ዝም ብሎ ግለት ያላቸው በውስጥም በውጭም የሚደረጉ ፕሮፓጋንዳዎች ነበሩ። በዛ ቀላል የማይባል ማዕበል አብሮ የተወሰነ ጊዜ ሊጓዙ እንደሚችሉ ግልጽ ነበር። እንዲህ ሆኖ እያለ እኛ እንደ ትግራይ ዲሞክራሲያዊ ፓርቲ ፓርቲያችን መስርተን ለትግራይ ሕዝብ አማራጭ ሀሳብ ይዞ አማራጭ መንገድም እንዲሆን ብለን በርካታ ሙከራዎች አድርገናል። አንደኛው ስናደርገው ከነበረ ወሳኙ ሕዝብ ነው ብለን ነው እኛ የምናምነው። የጉዳይ ባለቤትም የትግራይ ሕዝብ ነው። የችግሩ ቀማሽም አሁን የትግራይ ሕዝብ ነው እየተጎዳ ያለ። ስለዚህ በራሱ ጉዳይ የትግራይ ሕዝብ ነቅቶ ጉዳዩን እንዲፈታ ራሱ በሚል በርካታ ሙከራዎች እናደርግ ነበረ። የማንቃት ስራ እናደርግ ነበረ። TPLF እየሄደበት ያለ መንገድ እጅግ የተሳሳተ እንደሆነና ለትግራይ ሕዝብ ዋጋ ሊያስከፍል እንደሚችል፣ ስለዚህ የትግራይ ሕዝብ አደብ ማነው ህወሓትን አደብ እንዲይዝ፣ ስርዓት እንዲይዝ ደግሞ የትግራይ ሕዝብ ማድረግ አለበት ነው። ስለዚህ ይህን ሊያደርግ ከሆነ የትግራይ ሕዝብ አገራችን ኢትዮጵያ እየተደረገ ያለው ፖለቲካዊ ለውጥ በቅጡ እንዲረዳ በርካታ ሙከራዎች አድርገን ነበር። እንዳለመታደል ሆኖ በ TPLF ፕሮፓጋንዳ የትግራይ ህዝብ ጆሮ እኛን መስጠት አልቻለም። አዳዲስ አጀንዳዎች በመፍጠር TPLF እንደሚታወቀው የትግራይ ህዝብ ቆም ብሎ ነገሮችን እንዳያስተውል፣ እንዳያይ አድርጎታል። ከዚህ የተነሳም የትግራይ ህዝብ ሌላ አማራጭ ባለመስማቱና ዋጋ እንዲከፍል ሆነዋል። እንደዚህ ሆኖ እያለ እነዚህ ሰዎች በዚህ ግለት TPLF በፈጠራቸው ቅድም በሚልህ መሰረተ ቢስ በሆኑ ውሸቶች፣ ትርክቶች የተወሰነ ጊዜ ሊሄድ እንደሚችል፣ ሂደው ሂደው ግን crack ሊያደርግ እንደሚችል ግልጽ ነበር። ይህን ያልኩበት ምክንያት ምንድን ነው? የትግራይ ህዝብ ፍላጎት ከሌላው ከኢትዮጵያ ህዝብ ፍላጎት የተለዩ አይደሉም። ጥያቄዎችም ሁሉም ናቸው። TPLF ደግሞ በተቃራኒ ነው። ለትግራይ ህዝብ አሳቢ በመምሰል፣ አሁንም ለትግራይ ህዝብ ተቆርቋሪ በመምሰል፣ ለትግራይ ህዝብ ፍትህ እንዳመጣ፣ ዲሞክራሲ እንዳመጣ ለማደናገር በርካታ ሙከራዎችን አድርጓል እንጂ እነዚህ ግለቶች ኋላ ኋላ ግን እየመጡ ነገሮች እየታዩ ሲሄዱ የትግራይ ህዝብ አሁን ነገሮችን እያየ፣ በተለይ ወጣቱ አሁን በርካታ እንቅስቃሴ እያደረገ ነው ያለው። ቀላል የማይባል ወጣት አሁን ወደ ደምሂት ራሱ አሁን በደንብ ጥሩ ደረጃ ነው የደረሰው። አሁን ወደ ምክንያቱም TPLF በጉልበት እንጂ በዲሞክራሲያዊ በሀሳብ ስልጣን ለህዝብ ሊያስረክብ እንደማይችል ተገንዝበዋል አሁን ወጣቱ።
ወደ ውጭ የወጣ አለ፣ እዛ ውስጥ ሆኖ ደግሞ የሚታገል አለ። ቅድም እንዳልኩ የነ ጻድቃን መጀመሪያም ተገፍቶ የነበረ ኃይል ነው። እንደገና ደግሞ አሁን TPLF በፈጠረው ፕሮፓጋንዳ አሁን ትግራይ የማዳን በሚል የተሰባሰበው ኃይል ነበር። ያን ኃይል የሰበሰቡት ደግሞ ቅድም እንዳልኩ በውሸት ፕሮፓጋንዳ ነው። አይተህ ከሆነ እናትህ እንደዚህ ተደፈረች፣ እህትህ ተደፈረች፣ ቂም በቀል ነው በመንገር ነው፣ ጥላቻን በመዝራት ነው እና ወጣቱን ያን ድራማ እየሰሩ አሰልፈውት ነበረ። አሁን ነገሮቹ እንትን ሲሄድ ግን ያው ወደ እውነት እየተገለጠ መጣ። TPLF አሁን የትግራይ ህዝብ ችግር ሊፈታ እንደማይችል፣ TPLF መጀመሪያ ተገፍቶ ያው የሆነ ዋሻ ውስጥ ገብቶ ነበር። ተመልሶ ትግራይ ውስጥ የታጠረ የታሰረ እስረኛ እንደሆነ፣ የትግራይ ህዝብ ችግር፣ የትግራይ ህዝብ አሁን ያለበት ችግሮችን ሊፈታ እንደማይችል በደንብ እየተገነዘበ በርካታ እንቅስቃሴዎች ተደርገዋል። ስለዚህ ይህ እንቅስቃሴ የዚህ አካል ነው ብለን ነው እኛ የምናስበው። ይሄ እኛም እንጠብቀው ነበር። By the way ሂዶ ሂዶ የትግራይ ህዝብ ኋላ ነገሮችን ሁሉ ከሆኑ በኋላ ሊባንን እንደሚችል፣ አማሮች የሚተርቱት ተረት አለ፣ ምከረው ምከረው እምቢ ካለ መከራ ይምከረው እንደሚሉት፣ መከራው ራሱ አሁን ግን ህዝቡ እየመከረው እንዳለ፣ አማራጭ ሌላ ነገር ፍለጋ እየተንቀሳቀሰ እንዳለ አይተናል ማለት ነው።
ቅድም እንዳነሱልኝ ከዚህ በፊት እንግዲህ በተለይ ይሄ ጦርነቱ የመጣበት ሰሞን አካባቢ አጠቃላይ ማለት በሚቻልበት ደረጃ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ከህወሓት ጎን ቆሞ እንደነበረ ይታወቃል። ምናልባት ቲዴፓ ነበረ ወደዚህኛው ተነጥሎ የነበረውና በርካታ የፖለቲካ ፓርቲዎች የጋራ ሀሳብ ያላቸው እስኪመስል ህወሓትን ደግፈው የቆሙበት ጊዜ ነበር። አሁን ደግሞ መልሶ ግጭት ውስጥ መግባታቸው መረጃዎች እየወጡ ይገኛሉ። በሌላ አቅጣጫ ደግሞ ምን እየተባለ ነው? ህወሓት ብቻውን ትግራይን ሊወክል አይችልም ብለው አቋም እስከ መያዝ ደርሰዋል። ምን አደረሰ? እዚህ አካባቢ ላይ ምን መረጃ አሉት?
አዎ፣ እውነት ነው። በመጀመሪያ ምርጫው እስከ ማድረግ ድረስ ሲሄዱ የተገነጠለው ምርጫ TPLF ተገንጥሎ ሲያደርጉ አብሮ ምርጫ መደረግ አለበት ሲሉ የነበሩ፣ በአደባባይም ደግሞ ለ TPLF ድምፅ የሆኑ ፓርቲዎች እስኪመስሉ ድረስ በኢትዮጵያ ፖለቲካ ውስጥ ነበሩ። ያኔ የእነሱን አንደኛ ወጣቶች ናቸው፣ ነገሩየውን በቅጡ የተረዱም አይመስለንም። ሁለተኛ ደግሞ በ TPLF የሴራ ፖለቲካም የተጠለፉ ናቸው ብለን ነው እኛ የምናስበው። ከዚህ ተነስቶ አብሮ አሁንም መጓዝ ጀመሩ። ምርጫው ላይ አብሮ ተወኑ። ከምርጫው በኋላ አይተዋል እዚህ ሀገር የተፈጠረው ችግር። ከዛ ችግር ደግሞ እነሱም አብሮ አዩዋቸው፣ መሪዎችን በደንብ አዩዋቸው። የ TPLF መሪዎች ምን ያህል ከዲሞክራሲ የተጣሉ እንደሆነ፣ በ ideology ም እንኳ ምንም ብዙ ልዩነት የላቸው። እነሱ በጣም ጫፍ ጽንፍ የሄዱ ናቸው። እና ግን ሂዶ ሂዶ ግን አሁን እነሱም TPLF ን መቃወም በይፋ ጀምረዋል። TPLF ያን በህዝብ የተመረጠ መንግስት እንዳልሆነ፣ ያ በህዝብ የተመረጠ መንግስት ተሸንፎ ተበታትነዋል። ያን ህግ በማስከበር ዘመቻ የፈረሰ መንግስት ነው። አሁን መንግስት የለም፣ ህወሓት የሚባል ነገር የለም። አሁን ሁላችን በትግራይ ጉዳይ ላይ መወሰን አለብን ወደሚል መጥተዋል። ስለዚህ ትግራይ ውስጥ የሽግግር መንግስት ሲደረግ ወደሚል መጥተዋል እነሱ። ስለዚህ ጥሩ ነው። እኛ እንደ ፓርቲ ስናየው ያኔ በወቅቱ እኛ ስናደርገው የነበረ አድርጎ ቢሆን፣ ለእውነት ቆሞ ቢሆን፣ በተለይ የትግራይ ህዝብ ከሌላው ኢትዮጵያ ህዝብ TPLF ሲነጥለው ያኔ ጣልቃ ገብቶ ትክክል እንዳልሆነ TPLF ከኛ ጋር ታግሎ ቢሆን ኑሮ ችግሮች ይቀሩ ነበር። TPLF ምርጫ ሲያደርግ በዛ የውሸት ምርጫ እነሱ ባይተውኑ ባይሳተፉ TPLF ብቻውን አይወዳደርም ነበር። ያኔ እንኳ ቢያጠፉ ዘግይቶ ግን አሁን ባንነዋል የሚል ግንዛቤ ነው ያለን። ስለዚህ በእነሱ ፕሮግራም ባንስማማም ግን አሁን በ TPLF ከትግራይ ፖለቲካ አሁን ካለው ነገር እንዲወገድ መታገላቸው ግን በጣም ሊበረታታ ይገባል። አሁን መባነናቸው መልካም ነው። ስለዚህ ቅድም እንዳልኩ ግን የእነዚህ ድርጅቶችም ሌሎች ድርጅቶችም አሁን TPLF ሊታገሉት ይገባል።
እዛው ጋር ቆመን አንድ ነገር ለማንሳት ያህል አሁን ህወሓት አንድ ፓርቲ ነው ማለት ዝቅተኛ ግምት የሚሰጠው አይነት ፓርቲ አይደለም። በውጊያም ላይ የነበረ ነው። ሀገር ሲመራ የነበረ አይነት ፓርቲ ነው። ሌሎች ፓርቲዎች አሉ፣ እንደ ሳልሳይ ወያኔ፣ እንደ ባይቶና፣ እንደ ቲዴፓ የመሳሰሉ ፓርቲዎች አሉ። ፊት ለፊት እየመጣ ያለው ህወሓት ነው እና ምናልባት የትግራይን ጉዳይ ብቻውን እንዲወስን እድል መስጠቱ ተገቢ ነው ወይ? ከዚህ አንጻር እንዴት ነው የሚታየው?
አዎ፣ ተገቢ አይደለም። ተገቢ አይደለም ያልኩበት ምክንያት ምንድን ነው? አንደኛ አሁን የተፈጠሩ ሀገራችን ውስጥ የተፈጠሩ ችግሮች የፈጠራቸው TPLF ነው ብለን ነው የምናምን እኛ። ፖለቲካውን ይዞ የቆየ፣ ለበርካታ ዓመታት በስልጣን ላይ የቆየ ድርጅት ነው። ቅድም እንዳልኩ TPLF። TPLF በወቅቱ ደግሞ ኢትዮጵያ ውስጥ የነበሩ ችግሮች አባብሷቸው የሄደ ኃይል ነው እንጂ የመለሳቸው አይደሉም። ከዚህ አንጻር ስታየው TPLF መምጣት የለበትም።
መምጣት የለበትም የምለው ምንድን ነው? ህዝባዊ መሰረት የለውም TPLF ነው። ህዝባዊ መሰረት ስለሌለው የህዝቡ ችግር እንዲፈታ አይደለም TPLF ቢመጣም መስራት የሚሰራ። ከታሪክ ካየነው TPLF አንደኛ ከመጣ የህዝብ ተወካዮችን አይልክም። የሀገር ሽማግሌዎችን በትክክል ችግሩን በቅጡ ተረድቶ ረጋ ብሎ አይቶ ችግሩን መፍትሄ የሚፈልጉ እውነተኞችን አይልክም TPLF። TPLF ወደ ድርድሩ የሚልካቸው ሰዎች ምንድን ነው ካልከኝ ካድሬዎች ነው ሊልክ የሚችል። የራሱ ካድሬዎች ይልካል። የራሱ ካድሬዎች ደግሞ የሚከራከሩለት ስለ ድርጅቱ ነው፣ ስለ TPLF ነው ጥብቅና የሚቆሙ። ለትግራይ ህዝብ ጥብቅና አይቆሙ። የትግራይ ህዝብ ችግር አይፈታም። መጀመሪያም እኛ እንደ ፓርቲ TPLF ገና ከዚህ ከኢህአዴግ ከመሀል ወጥቶ ሲሄድ ይሄ ገመድ ጉተታ TPLF እየሄደበት ያለ ሂዶ ሂዶ ለትግራይ ህዝብ ዋጋ ሊያስከፍል ይችላል፣ ሀገራችን ወደ ጦርነት እንዳያስገባት ቀድሞም በተለያየ ወደ ኋላ ካየን መንግስት ተገዶ ነው ወደ ጦርነት የገባ እንጂ በርካታ ሙከራዎችን አድርገዋል። በግልጽ የሚታዩ ሙከራዎችን አድርገዋል። TPLF በጣም ነው የተለመነው by the way። TPLF ግን ብዙ እድሎችን ያመከነ ድርጅት ስለሆነ ከ TPLF ተፈጥሯዊ ባህሪ ነው የምልህ፣ nature ኡ TPLF ካየኸው በጉልበት ነው የሚል። አሁን still መፈክራቸው ብታይ፣ ዜናቸው ሲያነብ እኮ በቃ ድላችን በፈርጣማ ክንዳችን በጉልበት እንደሆነ እንጂ ዝቅ ብሎ በዛ ትምክህት የለም እኮ፣ እብሪተኝነት እኮ ነው። ትምክህትን ውድቀት ነው የምትቀድመው። አየው አይተነዋል ደግሞ ያን ትምክህት፣ የ TPLF ትምክህት ነው እዚህ ውስጥ ውድቀት ውስጥ ህዝባችን ይዘውት የወደቁ። የጉዳይ ባለቤት የትግራይ ህዝብ ነው። ችግርም እየከፈለ እየደረሰበት ያለም የትግራይ ህዝብ ነው። ስለዚህ የትግራይ ህዝብ መሳተፍ መቻል አለበት። ይመለከተኛል የሚሉም ልሂቃን አሉ እኮ። የትግራይ ችግር አይደለም ሌላ ችግር መፍታት የሚችሉ፣ TPLF ስለሚፈሩት ነው እንጂ። እና ወጥቶ ልሂቃንም ሲቪክ ማህበራትም የፖለቲካ ድርጅት በትግራይ ጉዳይ ላይ መነጋገር መፍትሄ መፈለግ ግን በጣም ለነገ የማይባል አንገብጋቢ ጉዳይ ነው። ምክንያቱ የትግራይ ህዝብ አሁን እንደ ህዝብ እንዲቀጥል ካስፈለገ ትግራይ ውስጥ ሰላም መምጣት መቻል አለበት። ኢትዮጵያ ውስጥ ሰላም መምጣት መቻል አለበት።
እንደው ምናልባት አሁን ሰሞኑን የሰማነው ነገር ምንድን ነው? በትግራይ ተቋርጦ የነበሩ መሰረተ ልማቶች አገልግሎት እንዲጀምሩ ሂደው የሚሰሩት ሰራተኞች የደህንነት ዋስትና የሚያረጋግጥ ደብዳቤ ተጽፎ በዲፕሎማቶች በኩል መጥቷል የሚል ሀሳብ ቀርበዋል። ይሄ ነገር መደረጉ እንደው ሰላሙን ከማረጋገጥ አንጻር ሚናው ምን ያህል ነው? ምክንያቱም ቅድም እርስዎ እንደሚገልጹልኝ በገንዘብ ባንክ አስቀምጦ አውጥቶ መጠቀም ያልቻለ የትግራይ ህዝብ ነው ያለው እና ቴሌኮም ወዘተ አይነት ችግሮች አሉ። እነዚህ ነገሮች መፈታታቸው ህዝቡ ራሱ ይሄን ነገር ማጣጣም ሲጀምር ህወሓት እንደው በተፈጥሯዊ ባህሪው ትላንት የገጠመውን ችግር አሁን የተስተካከለ ባለ ነገር የሚረዳው የትግራይ ህዝብ እዚህ ላይ react አያደርግም ብሎ ያስባሉ?
አዎ፣ የትግራይ ህዝብ ማድረግ አለበት። ለምሳሌ TPLF ጦርነቱ ከጥቅምት 24 ካደረገ በኋላ የሀገር መከላከያ የኢትዮጵያ መንግስት ሀገር የማዳንና ህግ የማስከበር እርምጃ ወስዶ ትግራይ ገብተን ነበር። ከገባን በኋላ ትግራይ ወደ ነበረችበት ሰላም ለመመለስ በርካታ ሙከራዎች ተደርገዋል። ተቋርጦ የነበሩ መሰረተ ልማት እንዲመለሱ መንግስት አድርገዋል። TPLF ግን ምንድነው ያደረገው ካየህ ትግራይ ውስጥ የነበሩ መሰረተ ልማቶች እያወደመ ነው የሄደ። By the way አየር መንገድ እያረሰ፣ ድልድዮችን እያፈረሰ፣ መብራት አስታውሳለሁ እኮ እኔ ከተንቤን ወደ ማይቅነጣል ወደ አድዋ የሚሄድ መብራት ሊሰሩ የሄዱ ወደ ሰባት የኤልፓ ሰራተኞች ገድሏቸዋል። TPLF ያኔ ጠልፎ ነው የወሰዳቸው ከነ ብራቸው ጭምር፣ መብራት ወደ የትግራይ ህዝብ እንዳያገኝ፣ ትግራይ ወደ ነበረችበት ሰላም እንዳትመለስ፣ ህዝቡ እንዳይረጋጋ በርካታ ስራዎች ሰርተዋል። ይህን የሰራው ቅድም እንዳልኩ ከራሱ ጥቅምና ከራሱ ከስልጣኑ ፍላጎት ነው ይህን ሲሄድበት የነበረ ነው። ስለዚህ ይህን ስታይ፣ አያይዘህ ስታይ አሁንም መንግስት ይህን ቢያደርግ TPLF ያለምንም ቅድመ ሁኔታ በዚህ ጉዳይ ላይ እውነተኛ ንስሐ ካላደረገ፣ ለዚህ ችግር እኔ ነኝ የፈጠርኩት ካላለ፣ ሰዎች እንደዚህ ይላሉ ነው። አሁን ሰዎቹ በድንዛዜ ውስጥ ያሉ ናቸው። ልባቸው እጅግ ደንድነዋል፣ በጣም በሚያሳዝን መልኩ። ምክንያቱ ይህን ሁሉ አገራችን ውስጥ ለደረሰው ችግር፣ ትግራይ አሁን በትግራይ ህዝብ ላይ እየደረሰው ያለው መከራ እኛ ያመጣነው ብሎ ያምኑ ወደዚህ ማመን እስካልመጡ ድረስ እጅግ አስቸጋሪ ነው የሚሆነው። ስለዚህ TPLF ማድረግ ያለበት ኃላፊነት መውሰድ መቻል አለበት። ይህን ሁሉ ችግር ህዝባችን እዚህ ችግር ውስጥ እንዲገባ ያደረግነው እኛው ነን፣ ችግሩ የፈጠርነው እኛ ነን ብሎ ማመን መቻል አለባቸው። ካመኑ ከዛ መፍትሄ በጋራ ይፈለጋል። TPLF ግን ችግሮችን ሌላ ሶስተኛ ወገን ነው የሚፈልግ። አሁንም ለትግራይ ህዝብ እኮ እየራበ እየተራበ እየሞተ ቅድም እንዳልኩ መሰደጃ አጥቶ፣ መውጫ መግቢያ አጥቶ፣ በቀን እየተሰቀለ እየሞተ እያለ እነሱ እንዳደረጉት እኮ አይነግሩትም። ሌላ ሶስተኛ ወገን ነው የሚሉት። ስለዚህ TPLF አያዋጣም። ይሄን አይተነዋል። እንደ ህዝብ እያበረሰን ያለ፣ እየጠፋን ያለው። ስለዚህ ይሄን የህልክ መንገድ መቀየር መቻል አለበት TPLF። ስለዚህ ይሄን ቀየረ ማለት ደግሞ TPLF ከዛ በኋላ ትጥቁ ይፈታል ማለት ነው። በቃ ሁለት army አይኖርም ኢትዮጵያ ውስጥ፣ አንድ መንግስት መከላከያ አለ። ይኸው በቃ ማለት መቻል አለበት ለትግራይ ህዝብ ስል TPLF። እኛ ጦርነቱ ከመጀመሩ በፊትም ከተጀመረ በኋላ እጅግ አደገኛ እንደሆነ፣ ለትግራይ ህዝብ እንደማይጠቅም፣ ትግራይ በዘመኗ ያላየች መከራ ልታይ እንደምትችል በርካታ ጩኸቶች ጮሆናል፣ ነግረናቸዋል እኮ። እነ ጻድቃን፣ እነ ምግበይ፣ እነ ወዲ ወረደ ወደ ጦር ሜዳ ሲሄዱ ምንም መቀሌ ሲገቡ ነግረናቸዋል እኮ። መቀሌ ተመልሶ ሲገቡ ያን ዳንኬራ ሲያደርጉ ምንም ድል እንዳላረጉ ነግረናቸዋል እኮ። ምንም ያመጣችሁት ነገር የለም። ጓዶቻችሁ ጨርሳችሁ ነው የመጣችሁ። ትግራይ በርካታ ስዋኣት ነበሩ፣ በርካታ ሙታን ጨምራችሁ ነው የመጣችሁ። በርካታ አካለ ስንኩል ነበሩ፣ በርካታ አካለ ስንኩል ጨምራችሁ ነው የመጣችሁ። ምንም ያመጣችሁት ነገር የለም። በአፈሙዝ የሚፈታ የትግራይ ችግር የለም ብለናቸዋል እኮ። ይሄው ነው የሆነው። ስለዚህ አሁንም በአፈሙዝ በጉልበት የሚፈታ ችግር የለም። በጡንቻ የሚለው አስተሳሰብ መቀየር መቻል አለበት። በአስተሳሰብ፣ በ mind ማሰብ መቻል አለባቸው። በእውቀት ማሰብ መቻል አለባቸው። ስለዚህ እንደዚህ ማሰብ ከቻሉ ችግሮችን ይፈታሉ። ይህን ካልቻሉ ግን የትግራይ ህዝብ ሊታገላቸው ይገባል። እስከ መቼ ነው የትግራይ ህዝብ በእነዚህ ሰዎች ምክንያት እየደማ የሚኖረው? በቃችሁ ሊላቸው ይገባል። በቃ ይሄው ሸወዱት እኮ ህዝቡ። አዲስ አበባ እንገባለን ብሎ ስንት ወጣት አስጨርሶ ተመልሰው ሄዱ። መግባት አይችሉም። ትግራይ ምን ውስጥ እዚህ ውስጥ ያስገቧቸው እነዚህ መሪዎች ናቸው። እነሱ ባመጡት ጣጣ ነው። የትግራይ ህዝብ ሊታገላቸው ይገባል። አለበለዚያ እነሱ እንደሆነ በዚህ በያዙት ነገር ልባቸው ደንድነው የሚቀጥሉ ከሆነ ግን የትግራይ ህዝብ ሊያልቅ ይችላል። እንደ ህዝብ ላንቀጥል እንችላለን። በግልጽ ነው የምነግርህ። እነሱ የሚፈልጉት ትግራዋይ የሌላት ትግራይ ነው የሚፈልጉ፣ ምን እንደሆነ አይታወቅም። አስጨርሱት ህዝቡ እጅግ በሚያሳዝን መልኩና ህዝቡ ሊታገላቸው ይገባል። እነሱም ደግሞ ቢያንስ በእነሱ መካከል ሁሉም መቼም በዚህ ድንዛዜ ውስጥ አሉ ብዬ አላምንም። እኔ በዛ በእነሱ መካከል ይህን ጉዳይ በደንብ የሚረዱት የሚገባቸው ይኖራሉ። ስለዚህ ሊታገሉ no ሊሉት ይችላሉ ማለት መቻል አለባቸው። ከፍርሃት መውጣት መቻል አለባቸው። TPLF ትልቁ በፍርሃት ነው የያዘው፣ ሸብቦ ነው ህዝቡ የያዘው። By the way ካድሬውም ይፈራል እኮ፣ እውነት እኮ ያውቃል። ህዝቡም ይፈራል፣ አፍነው ይዘውታል። ስለዚህ የፍርሃት ጣራ ደግሞ ሞት ነው። ፍርሃት እኮ ተሰብስቦ ተሰብስቦ ጣራው ሞት ነው። ስለዚህ የትግራይ ህዝብ ደግሞ በሞት እያለቀ ነው። ስለዚህ እንዲያልቅ ያደረገው፣ እንዲሞት ያደረገው፣ እንደ ህዝብ እንዳይቀጥል እያደረገው ያለው የጥቂት የ TPLF አመራሮች ናቸው። የትግራይ ህዝብ ልዩነቶችን በመፍጠር ከአጎራባች ክልሎች፣ ከአማራ ህዝብ፣ ከወንድሙ ከአፋር ህዝብ፣ even ከወንድሙ ከኤርትራ ህዝብ ልዩነትን ፈጥሮ ነው የትግራይ ህዝብ ብቻው እንደ ደሴት ፈጥሮ እዛ ችግር ውስጥ ያስገባው። ምንም የመጣ ነገር የለም። By the way ከሰማይ የወረደ ለትግራይ ህዝብ የተለየ ነገር መዓት ከሰማይ አልወረደውም። መዓት ከሰማይ እንዲወርድ ያደረገው የ TPLF እብሪተኝነት፣ ትምክህተኝነት ነው፣ ጠባብነት ነው። By the way TPLF የኢትዮጵያ ህዝብ እኔ በጣም ከሚያስቀኝ በስልጣን ላይ ያለ ጠባብነትና ትምክህተኞች ብሎ ነው የሚያወራና ሳየው ለካ የራሱን ነው። ዝም ብለህ TPLF ካየኸው በጣም የጠባቦች ሰዎች ስብስብ ነው። በጣም ደግሞ ትምክህተኛ ድርጅት ነው TPLF። ይሄ ጥበትና ትምክህት ደግሞ የትግራይ ህዝብ እንዳደረሰው በተግባር አይተናል። ስለዚህ ከዚህ ተምረን አሁንም ያለው ነገር በዚህ ባለበት እንዲቆም የትግራይ ህዝብ መታገል መቻል አለበት።
ችግሮች አንድ ሀገር ላይ ሲፈጠሩ ሁሉም በአፈሙዝ አይፈታም፣ የፖለቲካ መፍትሄ የሚፈልጉ ጉዳዮች ይኖራሉ የሚለው ገዢ ሀሳብ ይሆንና ህወሓትም በተደጋጋሚ እንደዚህ ሲል ይሰማል። የፖለቲካ መፍትሄ ተብሎ table ላይ ሲቀመጥ ደግሞ አንዳንዴ ቅድመ ሁኔታዎችን ካላስቀመጥክ ወዘተ የሚላቸው ነገሮች አሉ። ሁለት ነገሮችን አያይዤ ላንሳ። ከዚህ በፊት ቅድመ ሁኔታ ብሎ ካስቀመጣቸው ስድስት ሰባት ነገሮች መካከል ለምሳሌ ወልቃይትን ወዘተ እያለ ያነሳል። በሱ ጉዳይ አሁን እሱን እንደ አንድ ላንሳሎትና ሌላ ግን አንድ ነገር እናንሳ። ህወሓትም ሀሳቡንም ሰብስቦ መቼም ሰዎች ናቸው፣ ጦርነት ጠቃሚ እንዳልሆነ ከነሱ በላይ የሚያውቅ ሰው ያለ አይመስለኝም እና ወደ ትክክለኛው መንገድ ደግሞ እንዳይመጣ ማህበራዊ ሚዲያን በመጠቀም በተለይ ውጭ ያሉ ዲያስፖራዎች ግፋ በለው የሚሉትም ሀሳብ አለ። ከዚህ ጋር በተገናኘ ምን ማንሳት እንችላለን?
መልካም። አሁን እነዚህ ቅድም ነካ አድርጌያቸው ነበር። አሁን እንደ ችግር የሚነሱ ኢትዮጵያ ውስጥ ያሉ ችግሮች አሉ። የራያ የወልቃይት አሁን ይነሳል። አንዳንድ ሰው ቁም ነገር ነው የሚመስለው፣ ትልቅ አጀንዳ ይመስለዋል። እና ረጋ ብለህ ካየኸው ነገሩ ግን በጣም simple ነው። ደግሞ እነሱ ይህን ጥያቄ በስልጣን ላይ ያሉ እነሱ ይነሳ ነበረ ጥያቄው። በዲሞክራሲያዊ መንገድ ጥያቄው እነሱ ጋር ሲቀር ጥያቄው መልሰውት ቢሆን እዚህ ችግር ውስጥ አይገባም ነበር። ጥያቄው በራሱ ግን በአጀንዳ ነው የተፈጠረው ብዬ ነው የማምን እኔ። በአማራ ህዝብ እና በትግራይ ህዝብ መካከል እነዚህ ራያና ወልቃይት አጀንዳ ሊሆን አይችልም። By the way የህዝቡ አንድነት ከዛ ያለፈ ነው። ፖለቲከኞች የሚነግዱበት ነው፣ ህዝቡ የሚይዙበት ነው ብዬ ነው የማስብ እንጂ ረጋ ብለህ ካየኸው እኛ በአንድ ሀገር ውስጥ እስከኖርን ድረስ ወደዚህም ሄደ ወደዛም ሆነ ራሱም ቻለ simple ነው፣ በጣም simple ነው። ይሄስ ማን ነው የሚወስነው? ህዝቡ አይደለም ወይ የሚወስን? የትግራይ ህዝብ የወልቃይት ህዝብ ነው የሚወስነው እኮ። በወልቃይት ጉዳይ መወሰን ያለበት የወልቃይት ህዝብ ነው። የወልቃይት ህዝብ ውሳኔውን እንዲወስን ካስፈለገ ደግሞ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ሊኖር ይገባል። ይሄ ጥያቄ ሊመልስ የሚችል የፍትህ ተቋም ሊኖር ይገባል። ይሄ በሌለበት ይህን ጥያቄ ልትመልሰው አትችልም። እንደ አጀንዳ ግን ልትተላለቅበት ትችላለህ። በዚህም በአማራ ክልልም የዋሆች አይጠፉም። በቃ ይሄን ሲባል በቃ ዘራፍ ይላል፣ በትግራይም ዘራፍ ይላል። ግን ትርጉሙ ግን መጠፋፋት ካልሆነ በስተቀር በዚህ መልኩ ልትፈታው አትችልም። ስለዚህ ለዚህ ነው ረጋ ብለን ማየት ያለብን ብዬ የማስበው። እነዚህ ህዝቦች ለዘመናት አብረው የኖሩ ህዝቦች ናቸው። አንድነታቸው ከዛ የበለጠ ስለሆነ ችግሩ ስርዓቱ የፈጠረው በተለይ ኢህአዴግ የሚባል ስርዓት በስልጣን ላይ በነበረ ጊዜ ልዩነት መሰረት አድርጎ ሲሰራ ስለነበረ ለልዩነትና በህዝቦች መካከል ግጭት እንዲፈጠር፣ ህዝቦች ወደ ትክክለኛ የሆነ ጥያቄ እንዳያነሱ፣ ዲሞክራሲያዊ መብታቸውን፣ ሰብአዊ መብታቸውን እንዳይጠይቁ፣ ፍትህ፣ እኩልነት እንዳይጠይቁ በእነዚህ እየተናከሱ እነሱ ደግሞ የፈጠሩት መደብ ይዞ ለዘላለም በስልጣን ላይ እንዲኖር የፈጠሩት አጀንዳ እንጂ ረጋ ብለህ ካየኸው simple ነው። የራያ ህዝብም ይሁን የወልቃይት ህዝብ፣ ሌላው የሲዳማ ህዝብ የሚፈልገው እኩልነት ይፈልጋል ኢትዮጵያ ውስጥ፣ ፍትህን ይፈልጋል ኢትዮጵያ ውስጥ፣ አብሮ መኖር ይፈልጋል። በዚህ ደግሞ የሚጠቀመው በዚህ ነው። ስለዚህ እውነቱ ይሄ ነው። ስለዚህ እነሱ አሁን ለትግራይ እጅግ አንገብጋቢ ጉዳዮች ናቸው ብለን እኛ አናምንም። በመጀመሪያ ትግራይ ውስጥ ሰላም መምጣት አለበት። የትግራይ ህዝብ መጀመሪያ በህይወት መኖር መቻል አለበት። ከዛ በኋላ ስለ ወሰን፣ ስለ ማንነት የሚሉ ነገሮች ኋላ የዲሞክራሲ ጥያቄ ከተመለሰ በዛ በፈጠርነው ስርዓት መሰረት ጥያቄዎች ይመለሳሉ። አሁን ኢትዮጵያ ውስጥ የለም። ኢህአዴግ ነው ስልጣን ውስጥ ለ30 ዓመት የኖረ። ኢህአዴግ ደግሞ አንዲት ፍትሐዊ የሆነ ተቋም አልገነባም። ሁሉም ተቋሞች corrupt የሆኑ፣ በስርዓት ሳይሆን በኔትወርክ ነው ሀገር እየመራ የመጣ እንደሚታወቀው። ብልጽግና ደግሞ ያን መዋቅር ነው የወረሰው። ስለዚህ የኢትዮጵያ ችግር አንደኛ መዋቅራዊ ችግር ነው፣ እጅግ ጊዜ ይፈልጋል። ብዙ ችግሮች አሉ። እነዛ ችግሮች ግን ካለፈው ከታሪክ እየተማርን ስህተቶችን እያረምን ለወደፊት ደግሞ ተቋም እየገነባን በተለይ ይሄ ፈርሶ የነበረ የኢትዮጵያዊ ማንነት፣ ይሄ አንድነት፣ የተበታተነ አንድነታችን፣ ሰው ሰው መሆኑን ማሰብ ቀርቶ በብሔር በቋንቋ የሚያስብ ማህበረሰብ ስለተፈጠረ በከፊልም ይሄን አስተሳሰብ ሊሸከም የሚችል ማህበረሰብ ተፈጥረዋል። በሁሉም ክልሎች ስታየው በቃ የኔ ክልል የተሻለ ነው፣ የኔ ክልል ተጎዳ ነው የሚልህ እንጂ ሰው ተጎዳ ወደሚል አስተሳሰብ አልመጣንም። ስለዚህ ወደዚህ እስክንመጣ የተወሰነ ስራ ያስፈልጋል። ስለዚህ ይህን ስራ ደግሞ በጋራ የሚሰራ ስራ ነው። ስለዚህ ይህን አንገብጋቢ ጉዳይ እንዳልሆነ ህዝቡ ሊገነዘብ ይገባል። ሁሉም ኢትዮጵያዊ፣ የአማራ ህዝብም የትግራይ ህዝብም፣ ይሄ ኋላ ቀስ ብለን ምንመልሰው ምንፈታው ጥያቄ ነው።
አሁን ያነሱልኝ ትክክል ነው። ሁለቱ ህዝቦች ነባር ህዝብ ነው፣ አብሮ የኖረ ህዝብ ነው። ዘላቂ መፍትሄ ለማምጣት ጊዜ መውሰድ መስከኑ በጣም ተገቢ ነገር ነው። ምናልባት የኔን ጥያቄ ግን እንዲህ ትንሽ ላስተካክለውና አሁን ህወሓት ከዚህ በፊት በቃ ምሞትለት ምኖርበት ምኖርለት እያለ አይደለ ሲል የነበረው? አሁን ደግሞ እንግዲህ ወልቃይት ባለበት ነው ያለው፣ ምንም የተለየ ነገር የለውም። ምን ታሳቢ ተደርጎ ነው አሁን እየታለፈ ያለው ነው ወይስ አሁንም የቅድም እርሱ የጠቀሱት የአቅም ጉዳይ መፍረክረኩ ሲጀምር ነው እያለፉ ያሉት የሚለው ነው?
አሁን ምን አለ መሰለ፣ TPLF አሁን አስበው እጅግ እስከዛ ጊዜ የትግራይ ህዝብ እያለቀ ነው። የህዝብ ጉዳይ አያንገበግበውም TPLF። TPLF ታሳቢ ምንድን ነው የሚያደርገው? ብዙ እድሎች ብዙ እኔ አሁን TPLF የሳሰው by the way ምንም አይነት እድሎች ያሉትም አይመስለኝም። ብዙ እድሎች ያማከነ ድርጅት still አሁን ያለች ደግሞ በጣም የተንጠፋጠፈች እድል ናት። እችም በአግባብ ላይጠቀምባት ይችላል። አሁን TPLF ያበቃለት ድርጅት ነው by the way ጊዜ መግዛት አይችልም። ጊዜም የለውም። ከታች ያለው አሁን ያለው ትግራይ ውስጥ ያለው ነባራዊ ሁኔታ ለ TPLF እድል አይሰጠውም። አሁን እኛ ስንጮህባቸው የነበሩ ጥያቄዎች ያኔ ህዝብ ያልሰማቸው አሁን ስጋ ለብሰው አካል ሆኖ መጥተዋል። አሁን ተፋጠዋል ህዝቡ ላይ። ስለዚህ የትግራይ ህዝብ በመሞትና በመኖር መካከል ነው ያለ። ስለዚህ አሁን እነዚህ ትግራይ ውስጥ የተፈጠሩ ችግሮች በ TPLF ፕሮፓጋንዳ አሁን ልትሸፍናቸው አትችልም። ቅድም እንዳልኩ በዲያስፖራውም አትሸፍነውም፣ በፕሮፓጋንዳም ልትሸፍነው አይችልም። አሁን በግልጽ የትግራይ ውስጥ በራብ ህዝብ እያለቀ ነው። አባት ልጆችን የሚበሉበት አጥቶ ተሰቅሎ እየሞተ ነው። ከዚህ በለጠ ማሳያ የለም። ስለዚህ TPLF ለምን እንደው የሚያደርገው የሚለው ነገር እኔ የሚመስለኝ ምንድን ነው፣ TPLF ቅድም እንዳልኩ አንደኛ ከታሪካዊ የኢትዮጵያ ጠላቶች ጋር ይሰራል TPLF። እኔ እንዲያውም የኢትዮጵያ ጠላቶች ስውር እጅ ብዬ ነው የምገልጸው። TPLF ያደረገውም ያን ስለሆነ ኢትዮጵያ ውስጥ ኢትዮጵያን ገነባናት እያሉ አፍርሰዋት ነው የሄዱ። ኢትዮጵያ ውስጥ ኢትዮጵያውያን በጎሪጥ እንዲተያዩ አድርጎ የሄዱ TPLF ነው። ምክንያቱ አገር ገነባን የሚባለው በአንድ ሀገር የሚኖር ዜጋ ጠንካራ አንድነት ሲኖረው ነው። ስለዚህ TPLF በዘመኑ ግን የኢትዮጵያ አንድ ምሰሶ የሆኑ እየመታ ልዩነቶችን እያሰፋ መቀሌ ሲሄድ እንዲያውም ኢትዮጵያ ስትፈርስ ለማየት ነው የሄዱ። By the way የኢትዮጵያ እሴት የኢትዮጵያ የሚገርም ስለሆነ ነው ያን ይዞት ነው ሀገር የፈረሰው። ስለዚህ ከዚህ አንጻር ስታየው TPLF አሁንም ከተሳካለት የነዛ የምዕራባውያን ፈረስ ሆኖ ተመልሶ ወደ መሀል የመምጣት እድል አለበት። ያን ደግሞ ሊያሳካለት የሚችል ያው ቅድም ያልከው እነዛ ቅድመ ሁኔታዎች ሊያስቀምጥ ይችላል። TPLF ግን አሁን እግሩ የተመታ እውር ፈረስ ነው፣ መሄድም አይችልም። ያበቃለት ድርጅት ነው።
እሺ፣ አመሰግናለሁ አቶ ሙሉ ብርሃን። የመጨረሻ ጥያቄ ላድርግና በዚህ እናጠናቅቃለን። አሁን እንግዲህ በርካታ ችግሮች ትግራይ ውስጥ እንዳሉ አንስተውልኛል። ለትግራይ ሕዝብ ሰላምን ማረጋገጥ ነው የሚል ሀሳብ ልንወስድ እንችላለን። እርስዎ ደግሞ እንደሚነግሩኝ TPLF ከተፈጥሯዊ ባህሪው የተነሳ ችንም ጭላንጭል እድል ላይጠቀምበት ይችላል የሚል ሀሳብ እያቀረቡልኝ ይገኛሉ። ሰላም ግን መረጋገጥ አለበት የሚለው ደግሞ ገዢ ሀሳብ ነው የሚሆነው እና ይሄ ሰላም እንዲረጋገጥ፣ ጦርነቱ እንዲቀር፣ ዘላቂ ሰላም በትግራይም በመላውም ኢትዮጵያ እንዲመጣ ከማን ምን ይጠበቃል? ማን ምን ማድረግ አለበት የሚለውን እናንሳና እንጨርስ።
መልካም። አሁን ለምሳሌ ሁሌ የምንለው ነው። እኔ አዲስ ሀሳብ የለኝም። እኔ በተለይ ኢትዮጵያ ውስጥ በኢትዮጵያ ፍላጎት፣ በኢትዮጵያ ትግል፣ በኢትዮጵያውያን ማለት ነው፣ በኢትዮጵያውያን ትግል፣ በኢትዮጵያውያን መስዋዕትነት የመጣ የለውጥ ፍላጎት አለ። ይሄ የኢትዮጵያውያን ትግል ኢትዮጵያ ውስጥ የነበረው አምባገነን ስርዓት አስወግደው ሌላ አምባገነን ስርዓት ለማምጣት አይደለም። ኢትዮጵያ ውስጥ የነበረው ትግል፣ ኢትዮጵያውያን ለ30 ዓመት ያደረጉት ትግል ኢትዮጵያ ዲሞክራሲያዊ ስርዓት እንዲኖር ነው፣ እንዲገነባ ነው። ኢትዮጵያውያን ሁሉ በዚህ ትግል ተሰልፈዋል። By the way ከዚህ ነጥሎ ለብቻውን የወሰደው የትግራይን ህዝብ ነው። ኢትዮጵያዊ ያለ፣ የኢትዮጵያ መሰረት ያለ፣ የትግራውያን የትግራይ ህዝብ ጥያቄዎች ነው የኢትዮጵያ ህዝብ እየታገለ ያለ ተመሳሳይ ፍላጎት ስላላቸው። በ TPLF የሴራ ፖለቲካ ግን ይህን ህዝብ ነጥሎ ለራሱ ወስዶታል። የትግራይ ህዝብ TPLF ሲያደናግረው ቆይተዋል። ሰላሙን እንዳያረጋግጥ፣ ችግሩ በድርድር እንዳይፈታ አዳዲስ የውሸት ትርክቶችን እየፈጠረ TPLF ይህን ሁሉ ዋጋ እንዲከፍል አድርጎታል። ይህን ሁሉ ዋጋ ደግሞ የትግራይ ህዝብ በአካል አሁን አይተዋል። ቅድም እንዳልኩ ችግሮችን ስጋ ለብሶ አይቷቸዋል የትግራይ ህዝብ። ስለዚህ አሁንም ልለው የምችለው ዋናው ድርሻው በትግራይ ህዝብ እጅ ነው ብዬ ነው የማምን እኔ። TPLF ከመሀል ሀገር ተገፍቶ ትግራይ ውስጥ ነው ያለው። ስለዚህ የትግራይ ህዝብ ይህን ኃይል ለፍርድ እንዲቀርብ ሊታገለው ይገባል። የራሱ ህልውና ሊያረጋግጥ ካስፈለገ ይሄ ግልጽ ነው። ይህን እያልኩ ያለሁኝ የ TPLF መሪዎች አስተሳሰብ ነው። በ TPLF መሪዎች አስተሳሰብ የትግራይ ህዝብ የገባበት ውጤት አሁን አይተዋል የትግራይ ህዝብ። ስለዚህ በእነዚህ የትግራይ ህዝብ ችግር ሊባባስ እንጂ ሊፈታ ስለማይችል የትግራይ ህዝብ ትልቅ ተራ መጫወት መቻል አለበት። አሁን የትግራይ ህዝብ ችግር ውስጥ ነው ያለው። ከዚህ ችግር መውጣት ያለበት ደግሞ ራሱ የትግራይ ህዝብ ነው ብዬ የማምነው እኔ። ሌላው በውጭ ያለው አጋዥ ነው። ሲታገል የነበረ ህዝብ አለ፣ አብሮ ከዚህ ትግል ማያያዝ ነው። ስለዚህ ይህን ኃይል በድርድርም ይሁን ለፍርድም ይሁን እንዲመጣ የትግራይ ህዝብ ከምንም ጊዜ በላይ ለህልውናው ሲል ሊታገለው ይገባል። TPLF ስርዓት እንዲይዝ ጠቅላላ TPLF የሚያነሳቸው ጥያቄዎች ሁሉም ውሸቶች ናቸው። TPLF ለፈጠረው መደብ፣ ለራሱ ስልጣን፣ ለራሱ ምቾት ሲል ውሃ እያጠጣ አሳድጎ እዚህ ላይ ያደረሳቸው እንጂ መሰረተ ቢስ ናቸው። ቅድም እንዳልኩ የትግራይ ህዝብ ፍላጎት ከሌላው ከኢትዮጵያ ህዝብ የተለየ ፍላጎት የለውም።
የጎጃም ገበሬና የአክሱም ገበሬ ተመሳሳይ ፍላጎት ነው ያላቸው። እንኳን ሊጣሉ አይተዋወቁም። ስለዚህ እነዚህ ያጣላቸው ቅድም እንዳልኩ ያን የፖለቲካ ነጋዴዎች ናቸው። ይሄን በቅጡ ተረድቶ TPLF ስርዓት እንዲይዝ ዛሬ እንዲሰማን ጥሪዬን አቀርባለሁ። የትግራይ ህዝብ ማድረግ ያለበት፣ ምክንያቱም ችግሩ እኛ ራሳችን ነው ችግር ውስጥ ያለ ነው። ከዚህ ችግር ደግሞ ማንም ሊያወጣን አይችልም። By the way ይሄ እውነት በእውነት የትግራይ ህዝብ ሊገነዘብ ይገባል። ሁለተኛ ደግሞ እዚህ ችግር ውስጥ ያስገባን ደግሞ ማንም ሶስተኛ ኃይል እንደሌለ ደግሞ በቅጡ መረዳት ነው። ይሄ ኃይል ነው። ከዚህ ይሄ ግንዛቤ በማድረግ የትግራይ ህዝብ መታገል አለበት። አሁን አንዳንድ ነገሮች እያየን፣ ተስፋ ሰጪ የሆኑ እንቅስቃሴዎች እያየን ነው። እነ ባይቶና፣ እነ ሳልሳይ ወያኔ፣ እነ ውናት እነዚህ እያደረጉት ያለ እንቅስቃሴ በ ideology ባንደግፋቸውም አሁን እያደረጉት ያለው በ TPLF ግን ደግፈዋለሁ እንደ አንድ ትግራዋይ። TPLF በቃ የበቃለት ድርጅት ነው። ግዳጁ የጨረሰ ኃይል ነው። ስለዚህ ስልጣን ለህዝብ ማስረከብ አለበት። ስለዚህ ትግራዋይ ራሱ በራሱ እድል ራሱ መወሰን መቻል አለበት። ታግሎ እችን ያጣት የትግራይ ህዝብ የማሰብ እኮ ነፃነት የለም ትግራይ ውስጥ እኮ ማሰብ አትችልም እኮ፣ መናገር አይደለም ማሰብ፣ ምንድን ነው ያሰብኩት ተብሎ ነው የምታሰረው። ስለዚህ የራሱ እድል የማሰብ ነፃነቱ ሰላሙ እንዲያረጋግጥ የትግራይ ህዝብ TPLF ን ከትግራይ ፖለቲካ እንዲወጣ ስርዓት እንዲይዝ ታግሎ ሊያቀርቡ ይገባል። TPLF ደግሞ ከመሀል ሀገር ሲሄድም እኔ እኩል አልሆንም ብሎ ነው የሄደ። ገዢ ካልሆንኩኝ TPLF ያለው አጋር ምናምን ብሎ ነው ስልጣን ይዞ የቆየ። ዋናው የሄደበት እኔ አለቃ ነኝ እንጂ እኩል አልሆንም ነው ዋናው ጥያቄ። በግልጽ ይሄ ማዘዝ ነው የምፈልገው። በእያንዳንዱ ነገር ራሴን እጄን ካላገባው አለቃ ካልሆንኩኝ እኔ በእኩል መኖር አልችልም ብሎ ነው የሄደ እንጂ ኢትዮጵያ ውስጥ እጨቁናለሁ ያለ ኃይል የለም። አጋር ብሎቸው የነበረ ወደ መሀል የመጡበት፣ ኢትዮጵያ በእኩልነት በጋራ በራስ እድል ራስ እንድትወስን አዲስ ጭላንጭል የተፈጠረበት፣ ይህን ደግሞ በኢትዮጵያውያን ትግል የመጣ፣ በውስጥ በኢህአዴግ ውስጥ የነበረው የለውጥ መሪዎች የመጣ እንትን ያለ አዲስ አበባ ኢትዮጵያ ውስጥ። ስለዚህ TPLF ም አሁን አለቃ መሆን አትችልም። እንደ አማራጭ ግን ይምጣ፣ ሀሳቡ የሚጠቅም ከሆነ ወደ መሀል መጥቶ ያስረዳ። ሀሳብ ካለው፣ ይጠቅማል የሚለው፣ ለትግራይ ህዝብ ይጠቅማል የሚለው ፕሮግራም ካለው፣ ሀሳብ ካለው ወደ መሀል መጥቶ በድርድር ራሱን ያቅርብ። ኃላፊነት ደግሞ ይውሰድ። ተጠያቂነት መጠየቅ ካለበት ይጠየቅ። የትግራይ ህዝብ በህይወት እንዲኖር 10 ወንጀለኞች ካሉ በህግ ይጠየቁ። ጥቂቶቹ ስለ ብዙዎቹ መስዋዕት ይሁኑ አስፈላጊ ከሆነ። እነዚህ ራስ ወዳዶች ናቸው። በእርግጥ አያረጉትም። ምክንያቱ አይተናቸዋል። እነሱ ለፍርድ እንዳይቀርቡ ነው የትግራይ ችግር ውስጥ የከተቱት። ስለዚህ አሁን ደግሞ ይህን እድል እንዲጠቀሙት እነ ጌታቸው ረዳ፣ እነ ደብረጽዮን ቢያንስ ለትግራይ እናት ሲሉ፣ በራብ እያለቁ ስላሉ ህፃኖች ሲሉ እነሱ ራሳቸው መስዋዕት ያድርጉ። እነሱ ስልጣን ቢያስረክቡ፣ ትጥቅ ቢፈቱ የትግራይ ህዝብ የሚበላው ኃይል የለም። ይሄ እውነት ለትግራይ ህዝብ ልነግረው ይገባል። የአማራ ህዝብ፣ የኢትዮጵያ ህዝብ by the way እየጠበቀው ነው ለትግራይ ህዝብ። ማአት ፖለቲከኞች ልሂቃን አገኛቸዋለሁ ኢትዮጵያውያን መቼ ነው ነው የሚሉት። ይሄ የትግራይ ህዝብ ህመም፣ የትግራይ ህዝብ ስቃይ፣ የትግራይ ህዝብ እየደረሰበት ያለ የኢትዮጵያውያን የሁሉም ኢትዮጵያውያን ህመም ነው። የትግራይ ህዝብ ኢትዮጵያውያን እየጠበቁ ነው ነው ልለው የምችለው። እየጠበቁ ነው ወደ ሰላም፣ ሰላምህ እንድታገኝ፣ ወደ ሰላም እንድትመጣ፣ በህይወት እንድትኖር ኢትዮጵያውያን ወንድሞችህ እየጠበቁ ነው ያሉ። ስለዚህ ይሄ እውነት ይሄ ነው። TPLF የሚልህ ውሸት ነው። ከነገረ ሁሉም አንዲት እውነት የለችም። በእውነት ነው የምልህ። TPLF ማለት የውሸት አባት አጋንንት ነው። እኔ በቃ ስጋ የለበሱ አጋንንቶች ናቸው። ሁሉም ነገራቸው ውሸት ነው። ጥቁርን ነጭ፣ እውነት ውሸት ብሎ በአደባባይ የሚዋሽ ድርጅት ቢኖር TPLF ነው። ለትግራይ ህዝብ 40 50 ዓመት ሙሉ ነው የዋሸው። ስለዚህ ከዚህ ውሸት ባኖ በቃ እንዲለው ጥሪዬን ለትግራይ ህዝብ መልእክቴን አስተላልፋለሁኝ። ለመላ ኢትዮጵያውያን ደግሞ አሁንም ከትግራይ ህዝብ ጎን፣ ከተጨቆነው፣ እየተጎዳ ያለው፣ እያለቀው ካለው በረሃብ ጎን እንዲሰለፉ የሚችሉትን ሁሉ እንዲያደርግ አሁንም ጥሪ ያቀርባለሁኝ። አመሰግናለሁ።
አቶ ሙሉ ብርሃን ኃይሌ እዚህ ድረስ መጥተው እንዲህ አይነት ቆይታ አብረውኝ ስላደረጉ ከልብ አመሰግናለሁ።
እኔም ከልብ ነው የማመሰግነው ስለጋበዝከኝ ዘንድ።
የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ካነሳናቸው ርዕሰ ጉዳዮች መጠነኛ ግንዛቤ እንዳገኛችሁ ተስፋ አረጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን መራው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ፊት ለፊት በዚሁ ይጠናቀቃል። ሌሎች ፕሮግራሞች በዋልታ ቴሌቪዥን ይቀጥላሉ። መልካም ጊዜ ይሆንላችሁ።